በኢትዮጵያ ታሪክ ቤተ ክርስቲያንን ከመሩ አባቶች መካከል ከፍተኛ እውቀት የነበራቸውና እጅግ ድንቅ ፓትርያርክ ነበሩ። ወደ ፕትርክና ከመጡ ጊዜ ጀምሮ ቤተ ክርስቲያንን በማጠናከር በዓለም አቀፍ ደረጃም ግንኙነቷንና ተሰሚነቷን በማሳደግ የላቀ አስተዋጽኦ እንደነበራቸውም በብዙሃኑ ዘንድ ይነገርላቸዋል። በዘመናቸው ቤተ ክርስቲያን የተረሳ ታሪኳን አድሳ የተወረሰ ንብረቷንም አስመልሳለች። በእርሳቸው ዘመን እንደ ዛሬ የቤተ ክርስቲያን ድምፅ ጆሮ ዳባ ልበስ ተብሎ ሳይሆን የሚታለፈው በሀገር ብቻ ሳይሆን በዓለም አቀፍ ዘንድ ተሰሚነትን ያገኝ ነበር። የመናገር ተስጦ የነበራቸው፣ በወንጌል ስብከታቸው የብዙሃኑን ልቦና ያራሱ የወንጌል ገበሬ ብፁዕ ቅዱስ አቡነ ጳውሎስ። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምንሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዝግጅታችን ነሐሴ 10 ቀን የሚታሰበውን 13ኛ ዓመት የቅዱስነታቸውን ዝክረ ዕረፍት ምክንያት በማድረግ የብፁዕ ወቅዱስ አቡነ ጳውሎስን ታሪካቸውን ልናስቃኛችሁ ይዘንላችሁ ቀረብን። ከሕፃንነት ዕድሜያቸው ጀምረው በገዳማዊ ስርዓትና ሕግ ያደጉ፣ በክርስቶስ ወንጌል ምክንያት የታሰሩ እንዲሁም በአጠቃላይ እንደ ወርቅ ተፈትኖ ያለፈ ሕይወት የነበራቸው፣ በመንፈሳዊም ሆነ በዓለማዊ እውቀት በጣምራ ችሎታዎች የተካኑ ዓለም አቀፍ አባት ነበሩ። የቀድሞ አባ ገብረ መድኅን ገብረ ዮሐንስ፣ የአሁኑ ብፁዕ ቅዱስ አቡነ ጳውሎስ። ስለ ቅዱስነታቸው ሲነሳ በዓለም አቀፍ ደረጃ ያደረጉት አስተዋጽኦ ማንሳት የግድ ነው። እንደውም የውጭ ምሁራን እንኳ ሳይቀሩ ስለ ብፁዕነታቸው እንዲህ በማለት ይናገራሉ። ብፁዕ ቅዱስ አቡነ ጳውሎስ ማለት በጣት ከሚቆጠሩ ጥቂት ታላላቅ ምሁራን ውስጥ አንዱ የሆኑና በኢትዮጵያ አርዕስተ አበው ወይም ፓትርያርኮች ታሪክ ውስጥ ወደር ያልተገኘላቸው ብቸኛ ፓትርያርክ ናቸው በማለት ይናገሩላቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስተኛ ፓትርያርክ የነበሩት ብፁዕ ቅዱስ ዶክተር አቡነ ጳውሎስ ፓትርያርክ እንዲሁም የዓለም አቀፍ አብያተ ክርስቲያናት ምክር ቤት ፕሬዝዳንትና የዓለም ሃይማኖት ምክር ቤት ለሰላም የክብር ፕሬዝዳንት እንዲሁም ለዓለም የሰላም አምባሳደርም ነበሩ። ብፁዕነታቸው ቅዱስነታቸው በ1928 ዓመተ ምህረት በዘመነ ዮሐንስ በአድዋ ከተማ በመደራ አባ ገሪማ ገዳም አካባቢ ከካህን ቤተሰብ ከአባታቸው ከአፈ መምህር ገብረ ዮሐንስና ከእናታቸው ከወይዘሮ አራደሽ ተድላ የተወለዱ ሲሆን የቀድሞ ስማቸውም አባ ገብረ መድኅን ገብረ ዮሐንስ ነበረ። ታዲያ ከልጅነት ጀምሮ ለመንፈሳዊ ትምህርት በእጅጉ ፍቅር የነበራቸው ቅዱስነታቸው በጥንታዊው አባ ገሪማ ገዳምና በአዲስ አበባ ቅድስት ሥላሴ መንፈሳዊ ኮሌጅ መንፈሳዊ ትምህርታቸውን ተከታትለዋል። በወቅቱ ሁለተኛ ፓትርያርክ በነበሩት ብፁዕ ቅዱስ አቡነ ቴዎፍሎስ አማካኝነትም ለከፍተኛ ትምህርት ወደ አሜሪካ ተልከው ከሩሲያ የቅዱስ ቭላድሚር Theological Seminary በኦሪየንታልና በምስራቅ ኦርቶዶክስ አብያተ ክርስቲያናት መካከል ባለው የነገረ መለኮት ትምህርት በ1954 ዓመተ ምህረት ዲፕሎማን አግኝተዋል። ቀጥሎም በዬል ዩኒቨርሲቲ በኦሪየንታልና በምስራቅና በምዕራባውያን አብያተ ክርስቲያናት መካከል ስላለው የነገረ መለኮት ትምህርት አመለካከትና ልዩነት Bachelor of Divinity ዲግሪን በ1958 ዓመተ ምህረት ሲያገኙ፣ በ1958 ዓመተ ምህረት ሲያገኙ ከፕሪንስተን ዩኒቨርሲቲ በክርስቲያናዊ ስነ ምግባር Master of Theology ዲግሪን በ1964 ዓመተ ምህረት ተቀብለዋል። በዚህ ዩኒቨርሲቲ በ1980 ዓመተ ምህረት የዶክትሬት ወይንም ደግሞ PhD ዲግሪያቸውን ሲያገኙት ስለ እግዚአብሔር ሕልውናና ስለ ፍልሰታ ማርያም በጻፏቸው የጥናት ድርሳኖች ነበር። በተለይም ፍልሰታ የእመቤታችን ቅድስት ድንግል ማርያም በዓለ ፍልሰታና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ቅዱስነታቸው ብፁዕ ቅዱስ አቡነ ጳውሎስ የመናገር ተሰጥኦ የነበራቸው፣ በወንጌል ስብከታቸው የብዙሃኑን ልብ የዳሰሱና አንደበተ ርቱዕ የነበሩ የወንጌል ገበሬ ናቸው። ቅዱስነታቸው በወንጌል ያላረፉና በዚሁ 20 ዓመታትን ባገለገሉበት የፓትርያርክነት ዘመናቸው ያስመዘገቡት አስደናቂ ታሪክ ሁሉ በተጋድሎና በፍጹም የእምነት ጽናታቸው የተሞላ ነው። በዚህም የተነሳ ቤተ ክርስቲያንን በሀገር አቀፍ እንዲሁም በዓለም አቀፍ ደረጃ በብዙ አገልግሎቶች አገልግለዋል። ከሀገራዊ አገልግሎታቸውም ስንነሳ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል የጥበበ እድ የካህናት ማሰልጠኛ በማቋቋም በመምራት፣ የቅዱስ ጳውሎስ መንፈሳዊ ኮሌጅ ዲን፣ የታሪክ፣ የድርሳናትና የስብከተ ወንጌል፣ የጋዜጦች፣ የመጽሔቶችና የሬዲዮ መምሪያ የበላይ ኃላፊ እንዲሁም የሰንበት ትምህርት ቤቶችን ማዕከል በዘመናዊ መልክ በማቋቋም አገልግለዋል። ሁለተኛው የኢትዮጵያ ፓትርያርክ ከነበሩት አቡነ ቴዎፍሎስ የቤተ ክርስቲያኒቱን ሁለንተናዊ ሕይወት በዘመናዊ መልክ ለማደራጀትና ለመለወጥ ሲነሱም ፋና ወጊ ከነበሩ አባቶች መካከልም አንዱ ብፁዕ ቅዱስ አቡነ ጳውሎስ ነበሩ። ቃለ ዓዋዲ የተሰኘውን የመምሪያ ደንብ በማውጣት እንዲሁም ምዕመናን በሰበካ ጉባኤ፣ ካህናትን በካህናት ማሰልጠኛ ትምህርት ቤቶች በሚያደራጁበት ወቅትም ግንባር ቀደም በመሆንም ተሳትፈዋል። እንዲሁም የልማትና ክርስቲያናዊ ተራድኦ ኮሚሽን ዋና ዳይሬክተርና የስደተኞች አገልግሎት ዋና ጸሐፊ፣ የትንሣኤ ዘጉባኤ ማተሚያ ቤት የበላይ ኃላፊ በመሆንም ሲሰሩ ከሀገር ውጭም ከ1950 ዓመተ ምህረት ጀምሮ ቤተ ክርስቲያኒቱን በወኪል በዓለም አብያተ ክርስቲያናት ማህበር ቋሚ ኮሚቴ አባልም ነበሩ። በ1960 ዓመተ ምህረት ካናዳ ላይ ተደርጎ በነበረው ዓለም አቀፍ ኤክስፖ ኢትዮጵያ ስትሳተፍ የታሪክና የእምነት ክፍል ኃላፊ በመሆንም ለ8 ወራት በሰጡት አኩሪ አገልግሎት በዓለም አቀፍ ማህበረሰቡ ዘንድ Father of Expo የሚል ስያሜም አግኝተው ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለተኛ ፓትርያርክ የነበሩትም ብፁዕ ቅዱስ አቡነ ቴዎፍሎስ የአባ ገብረ መድኅንን ወይንም ደግሞ የብፁዕ ቅዱስ አቡነ ጳውሎስን የስራ ውጤትና ታማኝነትን በማየት ለጳጳስነት ከመታጨታቸው በፊትም መስከረም 18 ቀን 1967 ዓመተ ምህረት የጠቅላይ ቤተ ክህነት ምክትል ስራ አስኪያጅም አድርገዋቸው ነበር። በ1967 ዓመተ ምህረትም የመንግስት ለውጥ በሚደረግበት ጊዜ ቤተ ክርስቲያኒቱ ቅድስት ቤተ ክርስቲያንን ከፈታኝ ሁኔታ ለማውጣት የበቃ አመራር ለመስጠት እንዲያስችልም እንቅስቃሴ ያደረጉት የወቅቱ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ አባ ገብረ መድኅን ገብረ ዮሐንስ ወይም ብፁዕ አቡነ ጳውሎስን ለውጭ ሀገር አብያተ ክርስቲያናት ግንኙነትና ለማህበራዊ አገልግሎት ጵጵስና አድርጎ ቅዱስ ሲኖዶስ እንዲመርጣቸው በማድረጋቸው መስከረም 16 ቀን 1968 ዓመተ ምህረት ብፁዕ አቡነ ጳውሎስ ተብለው ተሹመዋል። ይሁን እንጂ ደርግ በወቅቱ እርሳቸውንና አብረዋቸው የተሾሙትን አቡነ ባስልዮስንና አቡነ ጴጥሮስን ጨምሮ ለእስር ዳርጓቸው ነበር። 7 ዓመታትንም በእስር አሳልፈዋል። በ1974 ዓመተ ምህረት ከእስር ቢለቀቁም ከተወሰነ ጊዜ በኋላም ከቤተ ክህነት በጡረታ እንዲገለሉ በማድረጋቸው ባህር ማዶ ሄደው በእስር ምክንያት ያቋረጡትን የዶክትሬት ትምህርታቸውን ለመቀጠልና ለማጠናቀቅ እድል ፈጥሮላቸው ነበር። በአሜሪካን የተለያዩ ግዛቶችም ለኢትዮጵያ ዲያስፖራ ምዕመናን አገልግሎት የሚሰጡ ሰባት አብያተ ክርስቲያናትንም አቋቁመዋል። የደርግ መንግስት በ1983 ዓመተ ምህረትም መውደቁን ተከትሎ ከስደት የተመለሱት ብፁዕ ቅዱስ አቡነ ጳውሎስ በዓመቱ በተደረገው ምርጫ አምስተኛው ፓትርያርክ ሆነው በመመረጥ በዓመቱ በተደረገው ምርጫ አምስተኛው ፓትርያርክ ሆነው በተመረጡበት ሕይወታቸው እስካለፈበት እስከ ነሐሴ 10 ቀን 2004 ዓመተ ምህረት ድረስ ለ20 ዓመታት ያክል የኢትዮጵያ ቤተ ክርስቲያንን መርተዋል። ለረዥም ዓመታትም ያገለገሉ የመጀመሪያ አባትም ሆነዋል። በፓትርያርክነታቸው ቀዳሚ ዘመንም ካከናወኗቸው ተግባራት መካከልም በአበይትነት የሚጠቀሱት በወታደራዊው መንግስት የተወረሱ የቤተ ክርስቲያንን ሀብቶች ማስመለሳቸው እንዲሁም ተዘግቶ የነበረውንና በአዲስ አበባ ዩኒቨርሲቲ ክልል ውስጥ የተካተተውን ቅድስት ሥላሴ መንፈሳዊ ኮሌጅን ዳግም ማስከፈታቸው፣ ከዚህም ባለፈ የጤና ሳይንስን ጨምሮ ልዩ ልዩ ኮሌጆችን በአካባቢው እንዲቋቋም፣ አብያተ ክርስቲያናት በልማትና ማህበራዊ ስራ ውስጥ ተሳታፊ ሆነው አቅማቸው እንዲጎለብትም ማድረጋቸው ተጠቃሽ ነው። በተለይም ደግሞ ብፁዕ ቅዱስ አቡነ ጳውሎስ ካደረጓቸው ተግባራቶች መካከል ዓለም አቀፍ ደረጃ ያለው የመንበረ ፓትርያርክ ህንፃ ማስገንባታቸው ተጠቃሽ ነው። ያለፉት የቤተ ክርስቲያን ቅዱሳን አባቶች የተገለገሉባቸው ንዋያተ ቅድሳትና ጥንታውያን የብራና መጻሕፍትና ታሪካዊ ቅርሳ ቅርሶች አካቶ የያዘው ዘመናዊ ሙዚየም ማስገንባታቸው ከስራቸው ሁሉ ልዩ ስፍራ ያገኘም አድርጎታል። ለዘመናት በደሳሳ ቢሮ የነበረውን ጠቅላይ ቤተ ክህነት ሁለገብ አገልግሎት የሚሰጥ የተለያዩ ፎቆች ባለቤት እንዲሆንም አድርገዋል። ሌላው ስኬታቸው በአጼ ቴዎድሮስ ዘመነ መንግስት በእንግሊዝ ተዘርፎ ከተወሰዱ ቅርሶች መካከል ታቦትና ሌሎች ንዋያተ ቅድሳትም እንዲመለሱ ማድረግ ችለዋል። በቅዱሳት መጽሐፍት ህትመትም ዘርፍ የቅዱሳት መጽሐፍት ህትመት በዘመናቸው በርካታ የአንድምታ ትርጓሜ መጽሐፍት እንዲታተሙ ምክንያትም ሆነዋል። የኢትዮጵያ ቤተ ክርስቲያን አስተምሮ የሚገልጽ በቅዱስ ሲኖዶስና ሊቃውንት ጉባኤ ተዘጋጅቶ በአማርኛና እንግሊዘኛ ቋንቋዎች ታትሞ የተሰራጨው ለመጀመሪያ ጊዜም በእርሳቸው የፕትርክና ዘመን ነው። በቤተ ክርስቲያኒቱ ቀኖና መሰረትም የግዕዙን መጽሐፍ ቅዱስ መሰረት ያደረገ መጽሐፍ ቅዱስ በሊቃውንቱ አማካኝነት ተዘጋጅቶ በ2000 ዓመተ ምህረት ታትሞ እንዲወጣ ማድረጋቸውና ለመጀመሪያ ጊዜ የግዕዝ መጽሐፍ ቅዱስ እንደ አማርኛ በአንድ ጥራዝ ተጠቃሎ እንዲዘጋጅ በሰጡት መመሪያ መሰረትም ተጠናቆ ለህትመት መቅረቡ ከትሩፋቶቻቸው መካከል ተጠቃሽ ነው። ቅዱስነታቸው በሀገር አቀፍ ካደረጉት አስተዋጽኦ በተጨማሪም በዓለም አቀፍ ደረጃ በርካታ አገልግሎቶችን ያደረጉ ሲሆን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በጥንታዊቷ የእስክንድሪያ ቤተ ክርስቲያን መካከል የነበረውን ችግር በመፍታትና ከብፁዓን ሊቃነ ጳጳሳት ጋር በተደጋጋሚ ባደረጉት ሐዋርያዊ ጉዞ ከኦሪየንታል፣ ከምስራቅና ምዕራብ አብያተ ክርስቲያናት ጋር ግንኙነትን በማጠናከር እንዲሁም የፓትርያርኩም ልዕልና በስራ በመታጀቡ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት እስከ መሆንና እስከ ህልፈተ ሕይወታቸው ጊዜ ድረስም በመሪነት እንዲዘልቁም አድርጓቸዋል። የዓለም አቀፉ አብያተ ክርስቲያናት ምክር ቤት ፕሬዝዳንት በነበሩበትም ወቅት በህብረቱ ውስጥ ያለውን የክርስቲያኑን ዓለምና የተወሰነ የህብረተሰብ ክፍል ብቻ ለማገልገል ሳይሆን መላውን ዓለም ለማገልገል ጭምር ነው በማለት በየካቲት 1998 ዓመተ ምህረት በብራዚል ፖርቶ ከተማ በፕሬዝዳንትነት በተመረጡበት ጊዜ የተናገሩት ብፁዕ ቅዱስ አቡነ ጳውሎስ በኢትዮጵያና በአፍሪካ ቀንድ በዓለም አቀፍ ደረጃ ሰላም ይሰፍን ዘንድ ከፍተኛ ጥረትም አድርገዋል። ለአፍሪካዊ ችግሮች አፍሪካዊ መፍትሄና ምላሽ ሊኖራቸው ይገባል በማለትም ሁሉም አፍሪካዊ ለሰላም ዘብ መቆም አለበት በማለት ለሰላምና ሰብአዊ አገልግሎት ጥረታቸውን ከተባበሩት መንግስታትና የስደተኞች ኮሚሽን ጋር በአንድነት በመስራት የተለያዩ ሽልማቶችንም እንዲያገኙ ምክንያት ሆኗል። ታዲያ በኢትዮ ኤርትራ ጦርነት ወቅትም በሁለቱ ሀገሮች መካከል ሰላም ለማስፈን ያደረጉት ጥረትና የኤችአይቪ ኤድስ ስርጭትን ለመግታትና ህሙማንን ለመርዳት ያበረከቱት አስተዋጽኦ እንዲሁም በተለያዩ የዓለማችን ክፍሎች የሚገኙ የቤተ ክርስቲያኗን አካላትን በማጠናከርና በማስፋፋት ያስመዘገቡት ተጨባጭ ውጤትም የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት ሆነው እንዲመረጡ አስችሏቸዋል። ይህን ሁሉ ተግባራትን የፈጸሙት ብፁዕ ቅዱስ አቡነ ጳውሎስ ከ1984 ዓመተ ምህረት ጀምሮ ለ20 ዓመታት ቅድስት ቤተ ክርስቲያንን በፕትርክናና እንዲሁም በሌሎች አገልግሎት ሲያገለግሉ ከቆዩ በኋላ በ76 ዓመት ዕድሜያቸው ነሐሴ 10 ቀን 2014 ዓመተ ምህረት ባጋጠማቸው ድንገተኛ ሕመም ምክንያት በሕክምና ሲረዱ ከቆዩ በኋላ የዘመናት ባለቤት ቅዱስ እግዚአብሔር የመደበላቸውን የሰጣቸውን ጊዜ በታማኝነት ቅድስት ቤተ ክርስቲያንን ካገለገሉ በኋላ ከዚህ ዓለም በሞተ ስጋ ተለይተዋል ወይም አርፈዋል። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ በብፁዕ ቅዱስ አቡነ ጳውሎስ የሕይወት ገጻቸው የሕይወት ታሪካቸው የዳሰስንላችሁ ዝግጅት ይህንን ይመስላል። ከብፁዕነታቸው የቅዱስነታቸው በረከታቸው አይለየን እያልን የዛሬው ዝግጅታችንን በዚሁ ቋጨን። ሰናይ ጊዜ ለእናንተ ተመኘን።